ወደ ስደት ሚዲያ ስንጠቀም ፍትሽ ያለብን ይመስላል።
ሰላም ሰላም፣ ውድና የተከበራችሁ የቪዚት ሀበሻ YouTube channel ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ደህና ነኝ አልሐምዱሊላህ። እንደተለመደው ዛሬም አዲስ ቪዲዮ መጥቻለሁኝ። ዛሬ ያው እንግዳም ይኖረኛል። እንግዳዬን የማስተዋወቃችሁና አብረን ቆይታ የምናደርግ ይሆናል። ቪዲዮውን like፣ share፣ subscribe እያደረጋችሁ በተለመደው ትብብራችሁ ይቀጥል እላለሁኝ። አሁን ቀጥታ ወደ እንግዳዬ ወስዳችኋለሁ። አብረን እንቆይ።
ወረቀት አሁን እንጀምር።
ተመልካቾቼ እንግዳዬ ያው መጥታለች ወይም እንግዳዬን ቀርባለች። በመጀመሪያ ደረጃ ሶፊ ለቃለ መጠይቅ ፈቃደኛ ሆነሽ ስለመጣሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
ሰላም ጠብቅ።
እሺ ሶፊ እንግዲህ ለቪዚት ሀበሻ YouTube channel ተመልካቾች ሰላም በያቸው እስኪ በቅድሚያ።
ሰላም ሰላም፣ ቪዚት ሀበሻ YouTube ተከታታዮች እንዴት ናችሁ? ደህና ናችሁ አይደለ?
እሺ እንዳያችኋት እንግዲህ ያው ራሷን እየፈራች ቢሆን ለማስተዋወቅ ሞክራለች። ሶፊ እንግዲህ ማናት ሶፊ? የት ተወለደች? የእድገቷ ሁኔታስ ምን ይመስላል? እስኪ አንዳንድ ተመልካቾች አጫውችልኝ እስኪ።
እኔ የተወለድኩት ያ የኮምቦልቻ ልጅ ነኝ። ተወልጄ ያደግኩት ኮምቦልቻ ነው። እንደ ማንኛውም የሀበሻ እንደ ሀበሻ ልጆች ነው እድገቴ። ያው ሳድግ ከህፃንነት ጀምሬ ትንሽ ለትምህርት ደረጃ ስደርስ ትምህርት ገባሁ። ከጊዜ በኋላ ደግሞ ያው አይ ትምህርት አዎ እዚሁ ኮምቦልቻ ቤተሰቦች ጋር ነው የተማርኩትኝ። እንደዛ ነው።
ከዛ በኋላስ የትምህርት ሁኔታ እስከ መጨረሻው ሄድሽበት ወይስ ምን ተፈጠረ?
No፣ እስከ መጨረሻው አልሄድኩም። ግማሽ ላይ ነው ያቋረጥኩትኝ ማለት ነው። ከዛ በኋላ ወደ ስደት ነው ትምህርቴን ያቋረጥኩት። በምን ምክንያት ያው ወደ ስደት ለመሄድ ነበረኝ ለበዛ።
የት ሀገር ነበር የሄድሽው?
የሄድኩት ዱባይ ነው። የሄድኩት ዱባይ ነው። ያው እንደ ማንኛውም ሰው የሆነ አብዛኞቻችን ወይ ከሀገር ለመውጣት ነው ፍላጎታችን። እኔም እንደዛ ነው። የቤተሰቦችን ለመለወጥ ራሴንም ለመለወጥ ብዬ ያው ግማሽ ትምህርት ላይ አቋርጬ ወደ ዱባይ ሄድኩኝ ማለት ነው። ወደ ዱባይ ነው ጉዞ ያደረኩት።
እንግዲህ እንደ ማንኛውም ኢትዮጵያዊ የማዳም ቅመም ነሽ ማለት ነው። እኔ በነገራችን ላይ የማዳም ቅመሞች ጋር በጣም ያው ሚዲያ ላይ ስትሰሪ እኔ ሚዲያ ማለት በጣም ብዙ የሀገሬ ልጆች የማዳም ቅመሞች ጋር የመተዋወቅ እድሉን ያገኘሁት ሚዲያ ነው እና ለዩቲዩብ ትልቅ ምስጋና አለኝ እና ያው የማዳም ቅመም ጋር እንደዚህ አብሮ በጋራ የመስራቱን እድል ያገኘሁትም ለመጀመሪያ ጊዜ ነው። እንደውም የቻናል ቤተሰቦች ለምን ሰው ጋር አትሰራም፣ ለምን በቃ እይታ እንዲኖር ማለት ዩቲዩብ መተጋገዝን ስለሚፈልግ ትልቅ ደረጃ እንድትደርስ ከሰዎች ጋር ለምን አትሰራም የሚል ተደጋጋሚ ጥያቄ ነበር እና በዚህ አጋጣሚ ያው ጥያቄያችሁ እየተመለሰ እንደሆነ ተስፋ አደርጋለሁኝ እና ዛሬ ሶፊ ያው የመጀመሪያ እንግዳዬ ናት ማለት ነው እንግዲህ። ስለዚህ የአረብ ሀገር ቆይታ ያው ምን ይመስል ነበረ ማለት ዩቲዩብ ወደ ዩቲዩብ መንደር የተቀላቀልሽበት አጋጣሚ ወይም ወደ ዩቲዩብ እንዴት መጣሽ?
ወደ ዩቲዩብ የመጀመሪያ አረብ ሀገር ሁኔታ ያው ማንኛውም ሰው ያውቀዋል፣ ከባድ ነው። እዚህ አስበን ነው እና እዛ ጋር የሚያጋጥመን ነው የተለያየ ነው እና በጣም ስራ ይበዛል አለ። ያው እንደምንም ሰርቼ የመጣው እና ደግሞ ዩቲዩብ ልጀምር ሀሳብም የመጣልኝም እዛ ሆኜ በጣም ብዙ ሰው ያለው ለመጀመርም ፍላጎት በጣም አለኝ ለመስራት ምናምን።
ነገራችን ላይ እኔ አንድ የታዘብኩት ነገር ውጭ ላይ ያሉ እህቶቻችን ሆነ ወንድሞቻችን ያው ጥሩ ስልክ ይይዛሉ። ያው ውጭ ሲሆን ጥሩ ስልኮችን የመያዝ እድሉ አለና ቀስ በቀስ በሂደት ነው እንደገና የራሳቸው ቻናል የሚኖራቸው እና ይመስለኛል አንቺም ቻናሉን ሳትከፍቺ እንደዚህ የሰዎችን ቻናል የመጎብኘት፣ የሰዎችን ቪዲዮ ዩቲዩብ ላይ ብዙ ነገሮችን የማየት እድሉ የገጠመሽ ይመስለኛል።
በትክክል አብዛኞቻችን እንዳልከው አረብ ሀገር ያለው ሰው ሰውን ያበረታታል፣ ግን እነሱ አይጠቀሙበትም። በጣም smart ስልክ ይዛሉ። እዚህ ከሚይዙት ዩቲዩብ ከሚሰሩት የበለጠ smart ስልክ ይዛሉ፣ ግን አይሰሩበትም። እነሱ ሰውን ነው እንጂ የሚያበረታቱት ለራሳቸው አይጠቀሙበትም። እኔም ጥያቄ የሆነብኝ እሱ ነው። እኔም ከነሱ አንዷ ነኝ። ግን ሳስበው ያን ሰው ቪዲዮ ሲሰራ ያው ስለ አንድ ነገር ሲሰራ ያው ክፍያ ስላለው ነው አይደለም? ታዲያ ለምንድን ነው ዋይፋይ ምንም net free ነው፣ ለምንድን ነው የማንሰራው? ወይንም እኔ ለምንድን ነው የማንሰራው ጥያቄ ይነሳብኝ ነበር። የመስራትን ፍላጎትም አለኝ በጣም ማለት ነው።
ስራ ጫና ይሁን ለመስራት ፍላጎት ማጣት ይሁን ግንዛቤው አለመኖር ይሁን ምን ይሁን ያው ብዙዎቹ ያው እንደዚህ አይነት ነገር ስላለ።
የመጀመሪያው አዎ የስራ ጫና አለ። Okay እዛ ሆነን ባይመችንም እዛ ሆነው የሚሰሩ በጣም ብዙ አሉ። ከ100% እንደው 20 30% ነው የሚሰሩት። ግን ቢሆንም እዛ ስራ ጫና ካለባቸው የስለ social media ካወቁ እዚህ ሲመጡ አይሰሩበትም። የኔ ጥያቄ እዚህ ስንመጣ መስራት አለብን ነው። ተመልሶ ከሚሄዱ የኔም ተመልሼ ከሚሄድ ሰራስ ብዬ የዩቲዩብ ለመስራትም የተነሳሳሁት አረብ ሀገር ሁልጊዜ ከምንሰራ ወይ ከምሰራ ተመልሼ ከሚሄድ ዩቲዩብ ብሰራስ ብዬ ሀሳቡንም ወደ ዩቲዩብ የመጣሁበትም አንዱ እሱ ነው። እና ደግሞ ለእነሱም ጥያቄ ነው ያለኝ፣ እዛ ሆነው ስራ ላይመቻቸው ይችላል። እዚህ መጥተው ለምንድን ነው የማይሰሩት ነው የኔ ጥያቄ። እሱ ብንሰራ የበለጠ ውጤታማ የምንሆን ይመስለኛል። ምክንያቱም አረብ ሀገር ከባድ ነው። መጥተው ሶስት ጊዜ አራት ጊዜ በጣም የሚሄዱ ሰዎች አሉ፣ ማውቃቸውም አሉ፣ ብዙ አመታት የሚያስቆጠሩ አሉ። ግን ዩቲዩብ ነው የማያውቁም። ዩቲዩብ ላይ እንደሚገኝ አያውቁም። ገንዘብ እንደሚገኝ ወይ ጥቅም እንዳለው አያውቁም። አብዛኞቹ አያውቁም።
እንደውም የዚህን ካነሳ ነው አይቀር ያው ራሱን አስችለን ሌላ ፕሮግራም ብንሰራው የተሻለ ነው ብዬ አስባለሁ። ምክንያቱም በጣም ብዙ ዝርዝር ጉዳዮች ስላሉት ማለት ነው። እና ሶፊ ግን ያው የትውውቃችን አጋጣሚ በነገራችን ላይ ምን ይመስል ነበር? ማለት እኔ ነኝ ቀድሜ ያወቅሁት ወይስ አንቺ ነሽ? እንዴት ተዋወቅን?
ያው ዩቲዩብ ላይ ነው የተዋወቅነው። ያው ዩቲዩብ ነው ያስተዋወቀን። እኔም ዩቲዩብ በመስራቴ አንተም ዩቲዩብ ላይ ዩቲዩብ ለመስራት ስነሳሳ አንዳንድ ጊዜ ዩቲዩብ ለመስራት ስትነሳሳ የራስ ሰው የሚሰጥካል፣ ጥሩ ነገር የሚሰጥካል፣ በተቃራኒው ደግሞ መጥፎ ነገር ምላሽ ይሰጥካል። ያው በአጠቃላይ ዩቲዩብ ላይ ነው ማለት ነው።
ያው የሚዲያ ምን የ social media ወይም ሚዲያ በአጠቃላይ ያው ሰዎችን በመልካም አጋጣሚ የሚያስተዋውቅበት ሁኔታ እንዳለ፣ በዛውም ልክም ደግሞ ያው ሚዲያ ላይ የሚያስጠሉ ነገሮችም ወይም ደግሞ ተገቢ ያልሆኑ ነገሮችም አጋጣሚዎችም እንዳለ ይታወቃል። ያው ሚዲያን እንዳጠቃቀማችን ቢሆንም ማለት ነው። እና ስለዚህ በሚዲያ ተዋውቀው እንዲህ በአካል ደግሞ ለመገናኘት በቅተናል እና ያው ሚዲያ ያው አንቺ እንዴት ነው እንዴት ታያለሽ?
እንዴት ታያለሽ? Okay፣ social media እንዳጠቃቀማችን ነው። ይገልካልም ያቀናካልም፣ ማለት ደህናም ደረጃ ያደርሰሃልም አንተንም እንትን ይልካል። ያ እንዳንተነትክ የዛ ደግሞ የሰዎች የተዋወቅካቸው ሁኔታ ነው። Social media ምርጥ ተጠቃሚ ከሆንክ፣ ለጥሩ ነገር የምትጠቀም ከሆንክ ምርጥ ሆኖ ያነሳካል፣ አሪፍ ነው። ግን ደግሞ አጠቃቀማችን በጣም መጥፎ ከሆነ ደግሞ ይገለናል። እንዳጠቃቀማችን ነው። በአጠቃላይ social media ጥሩ ነው አይደለም የምንልበት ላይ ነው ብለህ ትጠይቀኝ፣ ነውም አይደለም፣ ጥሩም ነውም አይደለም። ያው እንዳጠቃቀማችን social media ላይ ብዙ ደረጃ የደረሱ አሉ። በ social media ራሳቸውንም ያጡ አሉ። ስለዚህ እንዳጠቃቀማችን ነው። ጥሩ ከተጠቀምነው ጥሩም ሰው ያስተዋውቀናል፣ ጥሩም ደረጃ ያደርሰናል ማለት ነው። በፋይናንስም በሰውም ጥሩ ነገር አንተ ጥሩ ሁነህ ከተገኘ፣ ጥሩ ላይ ከሆንክ ጥሩ ነው ነገር ታገኛለህ ማለት ነው።
ስለዚህ ተመልካቾቼ በተለይ ደግሞ ያው ሚዲያን እየተጠቀሙ ደግሞ ፍጹም ደግሞ ሚዲያን የሚፈሩ ሰዎች ስላሉ አትፍሩ፣ ያን ያህል አትፍሩ ማለት እፈልጋለሁ። በዚህ አጋጣሚ ያው እንደማንኛውም ሰው ያው እኔና ሶፊም በሚዲያ ተዋውቀን ዛሬ ቪዲዮ ለመስራት ወይም እንግዳ ለመሆን በቅታለች እና እኔ ብዙ ጊዜ እንደውም ያው ከቻናሌ ቤተሰቦች ጋር ብዙ ጊዜ ይሄን ሀሳብ እናገራለሁ እና ፍጹም ያለማመን ሰዎች ያው ብዙ ጊዜ ይከራከራሉ ወይም ደግሞ አእምሯቸው ላይ የሚመጣው የሚዲያን negative ነገሩን ነውና ሚዲያን እየተጠቀሙ ግን ደግሞ ሚዲያን ያለማመን ባህሪ ወይም ዝንባሌ ያለና ፍጹም መፍራት አያስፈልግም። ሚዲያን ግን አጠቃቀማችንን ደግሞ ያው ሶፊ እንደገለጸችው አጠቃቀማችንን ይወስነዋልና ነበር ያወቅ እኔ አንቺ ነሽ መሰለኝ።
እኔ ነኝ። ያው እኔም ጀማሪ እንደመሆኔ ግን አንዳንድ ጊዜ social media ስንጠቀም ያን የምንጠቀመውን social media በደንብ መፈተሽ ያለብን ይመስለናል አይደል? ጥሩም ነገር ይሰጠናል አይደለ? አሁን ምሳሌ ቪዲዮ ስንሰራ comment ይሰጠናል። Comment ን ማንበብ ጥሩ ነገር ሊሰጥ ይችላል። አንተም ደግሞ የምትረዳው ሰውም ሊኖር ይችላል። በዛ comment ያንተን እርዳታ የሚጠይቅ ሰው እንደዛ ነገር እና ያው
በነገራችን ላይ ያው ሚዲያ ላይ ስንሰራ ለእያንዳንዱ ነገር ትኩረት መስጠት እንዳለብን ነው ለመግለጽ የፈለገችው። ሰው እያንዳንዱ የሚሰጠንን
comment ኦች
ጥሩ comment ኦች ሊሆኑ ይችላሉ። ሁሉም ነገር ማየት እና እንዳመጣጡ ማስተናገድ አስፈላጊ ነገር ነው እና ችላ ማለት የለብንም። ይሄ ደግሞ የኛ ተመልካች፣ የኛ audience፣ የኛ ቤተሰብ የሆነ አካል ነው። ይሄ እና እያንዳንዱን ነገር ፈትሸን መስራት ያለብን ነገር ወይ ምላሽ መስጠት ያለብን ነገር ምላሽ መስጠት እንዳለብን ነው የሚያሳየው ማለት ነው። ሁሌም ቢሆን ከሰዎች የሰዎችን ሀሳብ መስማት፣ ማድመጥ፣ ምላሽ መስጠት እንደሚያስፈልግ በዚሁ አጋጣሚ ሶፊ ትልቅ አጽንኦት ሰጥታ እየተናገረች ነው የምትገኘው ማለት ነው።
ትክክል። እናም ያው የተዋወቅንበትም እንትን ይሄ ነው። ትኩረት social media ሲሰራ ትኩረት አድርገህ የሰውን comment ማየት ጥሩም ነገር ይሰጣል ብዬ አስባለሁ። እኛም ያው የመጀመሪያ ትውውቃችን እዛ ላይ ስለሆነ።
እንግዲህ ጀማሪ YouTuber ነሽ። በነገራችን ላይ ያው ሶፊንም በጣም አበረታቱልኝ። ጀማሪ ነች፣ ግን ቅርብ ጊዜ ነው የጀመረችው፣ ግን ጥሩ እየሰራች ያለች ልጅ ነው እና ያው እግረ መንገዳችሁን ቻናል ቤተሰቦችም ያው እሷን እንድታበረታቷት አዲስ ጀማሪ እንደመሆንሽ መጠን ያው የዩቲዩብ ስራ እንዴት እየሄደ ነው፣ መቼ ላይ ተቀላቀልሽ የሚለውን ያው አብረሽ አያይዘሽ እስኪ ለተመልካቾቻችን ግልጽ አድርጊ።
የጀመርኩት ከአረብ ሀገር እንደተመለስኩ ነው። ቻናሌን የመክፈት ፍላጎት የነበረ እዛው ነው። ኢትዮጵያ ስገባ እሰራለሁ አልኩኝ። ያው ቃሌን እንደጠበቅኩ ያው ስገባ ኢትዮጵያ ገባሁ፣ ዩቲዩብ ጀመርኩኝ። የተቀላቀልኩት 2 ወር ምናምን ይሆነኛል። እንደዛ ነው time ሰዓቱ ማለት ነው። ግን ያለው እንትን የሆነ አንዳንድ ጊዜ ተስፋ የሆነ ሌላን ሰው ስታይ ሁኔታው ቪዲዮ ስት post ምናምን እይታው ሳይኖረው ሲቀር የሆነ የተስፋ መቁረጥ ይኖራል። ግን ደግሞ ካመንክበት የሆነ ቦታ ላይ የሆነ ቀን ላይ ትልቅ እሆናለሁ ብለህ ካመንክ ያው ትገፋበታለህ። የኔም ውስጥ ያለው እንደዛ ነው። አረብ ሀገር ተመልሼ ከሚሄድ ብሰራውስ በቃ አሁን ላይ ደህና እይታ ባይኖረውም ሰው ቀስ በቀስ አይደለም። ስለዚህ የሆነ ሰዓት ላይ የሆነ ቦታ ላይ ይደርሳለሁ ብዬ ያው በደንብ ጠንክሬ ለመስራትም እየሰራሁም ነው፣ ለመስራትም ቆርጬ ተነስቻለሁ ማለት ነው። ከአረብ ሀገር ስራ ይሻላል። እዛ አንድና አንድ ቤት ውስጥ ነው፣ ብርና ብር ብቻ ነው እንጂ ሌላ ህይወት ሌላ ላይ ባይኖርክም። ስለዚህ ከዛ ደግሞ ይሄ ይሻላል ብዬ አሰብኩ።
ዩቲዩብ እና ሴትነት እንግዲህ ያለ እንዴት ነው? ለምሳሌ ያለንበት አካባቢ ያለው ማህበረሰብ ለዩቲዩብ ያለው አረዳድ አለ። ቤት ውስጥ ስትሆኚ ደግሞ እንደ ቤተሰብ ዩቲዩብ እሰራለሁ ብለሽ ስትነሺ ብዙ ውጣ ውረዶች አሉትና ያው ሴትነት አለ፣ ብቻ ያው ቪዲዮ ወጥቶ ወርዶ በተለይ ለብቻ ሲኮን ደግሞ ትንሽ ይከብዳል እና ዩቲዩብ በነገራችን ላይ እንደዚህ በትብብር በጋራ አብሮ ሲሰራ ያን ያህል አይደለም፣ ትንሽ ቀለል ይላል፣ የተሻለ ይሆናል። እና ስትጀምሪው አካባቢ ያው እንግዲህ እስካሁን በነገርሽኝ መሰረት ያው ብቻሽን እየሰራሽ እንደነበረ ነውና ያን ያህል ቀላል ነበር ወይ ጉዞውስ? እንደው የዚህ አሁን የ2 ወር የ3 ወር ጉዞሽ፣ የዩቲዩብ ጉዞሽ ምን ያህል አድካሚ ነበረ? ውጣ ውረዶች፣ ፈተናዎች ይኖሩታልና እንዴት ነበረ? ተስፋ መቁረጡ አለ፣ መውደቅ አለ፣ መነሳቱ አለ፣ ተስፋ ማድረጉ አለ እና እንደው በጥቂቱ ምን ይመስላል?
ይሄ ሁለት አይነት ነው ማለት ተስፋ መቁረጥም አለው አለመቁረጥም አለው። እኔ የተነሳሁበት በቃ እሰራለሁ ብዬ የተነሳሁበት ተስፋ አልቆርጥም ብዬ ነው። ውጣ ውረድ አለው ወይ አለው፣ ግን ያንን አለመመልከት፣ ያንንማ ውጣ ውረዱን ምናምን ካየክ የመስራት ፍላጎትህ አይኖርም። ብቻክን የሰውም comment ማለት የሰውን comment ስለ እሱ በአካባቢህ ያን ያክል ስለማያውቁትም እኛ ጋር አሁን ኮምቦልቻ ላይ ያን ያክል አይደለም። ስለዚህ የሚሰጡ comment ሌላ ነው፣ አንተን እንዳሰራ ምናምን። ግን ያንን አለመመልከት፣ ቆርጠህ ከተነሳህበት በቃ ቆርጠህ መነሳት ነው። እኔ እንደዛ ነው። እናም ደግሞ በደንብ ትልቅ ደረጃም ያደርሳል ከሰራበት። እኔ ያሰብኩት እንደዛ ነው፣ በውስጤም ያተምኩትም እንደዛ ስለሆነ በቃ ምኑንም ነገር እንትን ብዬ ወጥቼ ላይ ደርሳለሁ ብዬ አስባለሁ። እንደዛም ብዬ ነው እና ውጣ ውረዱን አለማየት አለማየት።
ያው ያው ትላልቅ ደረጃ የደረሱ ሶፊዎችም አሉ።
ያንን ነገር እዛ ደረጃ ለመድረስ ስንት አለ ውጣ ውረድ። አንድ ነገር ስንጀምር ውጣ ውረድ አለው። ዩቲዩብ ላይ ደግሞ የታወቀ ነው። ያንን ግን መደምሰስ፣ ያንን አለማየት፣ ትልቅ ደረጃ ለመድረስ ለወጪም አለው። በዛ ወጩን ሳይሆን መመልከት ያለብን ነገን ምንድን ነው የማገኘው ብለህ ያንን ነው እንጂ ወጭ አላወጣም ዩቲዩብ እሰራለሁ ግን ወጭ አለው ግን ዩቲዩብ አልሰራም ካልክ ትልቅ ደረጃ አትደርስም። ያው ብዙ ሰዎችን እያየን ነው አይደለ? በዩቲዩብ ሁሉም ያውቃሉ እርግጠኛ።
ስለዚህ ከሰራን ትልቅ ደረጃ
ትልቅ ደረጃ እንደርሳለን።
ነው ዛሬ ሶፊያ ማለት።
ስሩ፣ ስትመጡ ተመልሳችሁ አትሄዱ። ያን ያክል እስከ ስንጀምር ያው ያን ገቢም ስለሌለው ተስፋ ሊቆርጡ ይችላሉ። ግን ተስፋ አይቁረጡ። አሁን እዛ ጋር ያው በወሯ ብር ይሰጣቸዋል። ይሄ ግን በወር ላይ ይሰጣቸው ይችላል እንዳሰራራቸው ነው ሙሉ ስለሚሆኑ ምናምን። ግን ተስፋ አድርጋችሁ ብትሰሩ ተስፋ ሳትቆርጡ እኔ ይሄ ነው እንትን መልእክቴ። ስሩበት፣ አሁን ላይ ተጠቀሙበት። Social media በደንብ ቢጠቀሙበት ተጠቃሚ ይሆናሉ። ግን ተጠቃሚ ካልሆኑ ይጠቀምባቸዋል እንጂ አይጠቀሙትም። እሱን ነው።
ከሞላ ጎደል እንግዲህ ዛሬ ብዙ ጥያቄ ጠይቄሻለሁ ብዬ ነበር ሶፊ። ያው መጠየቅ አለብኝ ብዬ ያሰብኩትን ጥያቄዎች ጠይቄያለሁ ብዬ አስባለሁኝ። ሶፊዬ እንግዲህ ያው ለቃለ መጠየቁ በእንግድነት ጥሪዬን አክብረሽ በእንግድነት ስለተገኘሽ እጅግ አድርጌ ከልብ አመሰግናለሁኝ።
በጣም አመሰግናለሁ።
በእኔም በተመልካቾችም ስም እጅግ በጣም አድርጌ ከልብ አመሰግናለሁ። የነበረን ቆይታ ይህንን ይመስላል። እናንተም እንግዲህ ቪዲዮዎችን እንዳያችሁትና እንደወደዳችሁት ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye.